ከጋብቻ ማግስት ያሉ ሳምንታት፣ ወራት፣ ዓመታት አንዳንድ ጊዜ አስጨናቂ ይሆናል። ብዙዎቹም በተክሊል ስርዓታቸውን ፈጽሞ መጀመሪያ እጮኝነት ላይ የታየው ህይወት፣ የጠበቁት የጋብቻ ምናባዊ የሆነ ህይወት እና በተግባር ብቻቸውን ከቤታቸው ቁጭ ብለው ሲኖሩት ያለው ህይወት የተለየ ሆኖ ብዙ ሲጨነቅ ይታያልና ምን መምሰል አለበት? በተለይ ከሰርግ ማግስት ጀምሮ ያሉ ነገሮች ምን መምሰል አለባቸው?
ሰርግ ማግስት በመነሻ እንዳልኩት ትዳር ውስጥ የሚኖሩት ሁለቱ ናቸው። ሌላው በሙሉ መጋባታችሁን አይተናል፣ ሰምተናል፣ እግዚአብሔር ትዳራችሁን ይባርክላችሁ ብሎ መርቆ ተመለሱ። አሁን ከዚህ በኋላ ጨርሷል። ከዚህ በኋላ የሚቀሩት ሁለቱ ናቸው። ሁለቱ ትዳር ውስጥ አንድ ላይ መኖር ሲጀምሩ፣ በአንድ መተኛት ሲጀምሩ፣ ወጪ መጋራት ሲጀምሩ፣ ትልቁ ከትዳር ማግስት ትዳርን ጣዕም እንዲኖረው የሚያደርገው ምንድን ነው? ሰው በሰውነቱ፣ ሴትም በሴትነቷ ወንድም በወንድነቱ አንዱ ከአንዱ የሚያገኟቸው ጣዕም አለ፣ መዓዛ አለ እና እነዚህ ነገሮች አሁን እንደ ሰው እየተቸገረ ያለው ቀድሞ ይጨርሳቸዋል። ትዳር ውስጥ ሲገቡ አዲስ ነገር አያገኙም። 3 ዓመት በእጮኝነት ቆይተናል ይላል። ከዚያ ውስጥ ትዳር የምትገባ ከዚህ በኋላ ምን ልታገኝ፣ ምን አዲስ ነገር ልትፈልግ ነው? ዝሙተኛ እንዳትባል ካልሆነ በቀር 4 ዓመት 5 ዓመት በእጮኝነት አብረን ቆይተናል። እንደዚህ ነው እንደዚህ ነው። እንዲህ አይነት ነገሮች መጀመሪያ ላይ ረዥም ጊዜ የቆዩ ሰዎች የተዋወቁ ይመስላቸዋል። ጠባይ ለጠባይ፣ አመል ለአመል፣ ልምድ ለልምድ በትክክል አጥንቼዋለሁ፣ በትክክል አጥንቻታለሁ። ወንድሜ ሰው እንዲያው በእኛ በቅርቡ ምሳሌ ብሰጥ የጣና ሐይቅ አይደለም። የጣና ሐይቅ ወደታች ወርደህ አሸዋ ቆንጥረህ ልትወጣ ትችላለህ። ከሰው ከዚያ አለ። ለምን? ምስጢረ እግዚአብሔር ነው። ሰው ምስጢራዊ ነው፣ ሩቅ ነው፣ ጥልቅ ነው። እንዲህ ዝም ብሎ በቀላሉ የምታጠነው አይደለም። ተለዋዋጭ ሀሳብ፣ ተለዋዋጭ ስሜት፣ በእድሜ እድገቱ ልክ አብሮ የሚለዋወጡ ሀሳቦች፣ የሚለዋወጡ አካሎች፣ የሚለዋወጡ የስብዕና እውነቶች፣ የሚለዋወጡ ማንነቶች ያሉት ባህሪ ብቻ ነው የማይለወጥ እንጂ የማይለወጥ ነገር የለም፣ በሴትም በወንድ በኩል። ምክንያቱም በ20 ዓመት ስትኖር በ30 ዓመት የምትሆነው ነገር አትሆንም። በ30 ዓመት የምትሆነው በ60 ዓመት አትሆንም። በ60 ዓመት የምትሆነው በ30 ዓመት የምትሆነው አትሆንም። ያን አልፈዋል። ያኛውን ደግሞ ደርሰህ እዚህ ላይ ስትደርስ እሳት ነበር፣ ከዚያ ላይ ስትደርስ ውሃ ነው ወይ መሬት ነው። ስለዚህ በእነዚህ ሂደቶች ሁሉ ተጠናንተናል። በደንብ አጥንቻታለሁ። ጠባይዋ በጣም መልካም ነው፣ መልኳ እንዲህ ነው፣ አእምሯ እንዲህ ነው ምናምን ይገባል። ከገቡ በኋላ አዳዲስ ልምዶች፣ አዳዲስ ጠባዮች፣ አዳዲስ ሀሳቦች እና እነዚህ ሲመጡ ይደነግጣል። እንዲህ አይነት ሰው ነበረች እንዴ? እንዲህ አይነት ሰው አላውቅም ነበር ማለት አላውቅሽም ነበር ማለት እና ልታውቀው ነበር ድሮስ መልኩን ነው የምታውቀው እኮ። መልኳን ነው የሚያውቃት፣ ከለሯን ነው የሚያውቃት፣ ቁመኗን ነው የሚያውቃት። በዚህ ውስጥ ያለው ሀሳብ አንደኛ በተፈጥሮ ድብቅ ነው። በሁለተኛ ነገር ሰው የሚፈልገውን ነገር እስከሚያገኝ ድረስ የማያሳያት ድብቅ ጠባያት ማለት ነው። ድብቅ ጠባያት፣ ድብቅ ልምዶች፣ ልማዶች አሉት። አንዳንዶቹ ውጭ ላይ ያላሳዩትን ቀበጥነት በሴቶቹም በወንዶቹም በኩል ውስጥ ላይ ሲገቡ መቅበጥ ይጀምራል። ይሄን አልበላም፣ ይሄን አልለብስም፣ እንዲህ አልሆንም፣ እንዲህ አይነት ቤት እንዲኖረኝ አልፈልግም። ወንዶቹም ሴቶቹም ይሄን ይላል። ስለዚህ ትዳር ውስጥ ሲገባ የሚመጡትን አዳዲስ ሀሳቦች፣ አዳዲስ ልምዶችና ልማዶች በሙሉ ለማስተናገድ ራስን አዘጋጅቶ ትከሻን ደንደን አድርጎ በሴትም በወንድም በኩል መግባት ያስፈልጋል። መቻቻል የሚያስፈልገው ትዳር ውስጥ ነው። መነጋገር የሚያስፈልገው፣ መቻቻል የሚያስፈልገው ትዳር ውስጥ ነው።
ያለበለዚያ ትዳር ውስጥ ሲገቡ ብቻቸውን ሲሆኑ የሚመጡ አዳዲስ ነገሮች ሲኖሩ አንደኛው አካል ወይ ሴት ትደነግጣለች ወይ ወንድ ይደነግጣል። አላውቅም ማለት ነበር። ስለዚህ መውጫ ቀዳዳ ይፈልጋል። ከዚያ ሁሉም የየራሱን ሀሳብ ይይዛል። በእነዚህ ሂደቶች ላይ የመጀመሪያው መረጋጋት፣ ሰው ምንድን ነው? ሰው ማን ነው? ወንዶች ከወንድነት የተፈጥሮ ስብዕናቸው ጋር ያሉ ድብቅም ግልጥም ማንነቶች፣ ሀሳቦች አሏቸው። ሴቶች ከሴትነት ባህሪያቸው ጋር ተነስቶ የራሳቸው መለያ ጠባያት፣ መለያ ሀሳቦች አሏቸው። እነዚህም በደንብ ጠንቅቆ አውቆ ከገባ ሰው ሴቲቱም አትረበሽም፣ ምንም ይሁን ምን፣ ወንዱም አይረበሽም። ከተለያየ ቤተሰብ ውስጥ አድገው ነው የሚመጡት። አንዳንድ ጊዜ ከተለያየ ጎሳ፣ ከተለያየ ማህበረሰብ፣ ከተለያየ ቋንቋ ሁሉ ሊመጡ ይችላል። መልኳን አይቶ ስለወደዳት በተወሰነ ደረጃ ጠባዩ አምሯት ጥሩ ነው ብሎ ስላሰበ ስላሰበች ትዳር ሲገባ ያንን ማገኝ ይመስለውና ይገባና ከዚያ በኋላ ቆጥ ነኝ እንዲህ ነኝ ማለት ይጀምራል። እሷም እንደዚያ ትጀምራለች። እና እነዚህን ሀሳቦች ቀድሞ ስለ ሰው ማንነት፣ በሴቶች በኩል ስለሚኖሩ ጠባያት፣ ልምዶች፣ በወንዶች በኩል ስለሚኖሩ ጠባያት፣ ልምዶች እነዚህን ማወቅ፣ የሚመጣውን ነገር በአግባቡ በልኩ ማስተናገድ መቻል የሚያስፈልገው ትዳር ውስጥ። አንዱ ሊያጣላቸው የሚችለው ከትዳር ማግስት ወጪ ነው። የመጀመሪያው ያለን ይበቃናል የሚለው የቅዱስ ጳውሎስ መልእክት በጣም ለክርስቲያኖች ወሳኝ ነገር ነው። ያለኝ ይበቃኛል ማለትን ተምሬያለሁ። ይህን ማለት አለበት እንደ ክርስቲያን። ያለን አለን፣ ያለውን እየበላ ነው እና በሌለ ባለለ የሌለውን ለመጨመር ደግሞ በመነጋገር በመናበብ ስራ መስራት፣ ገቢን መደጎም፣ ወጪን መደጎም፣ ወጪን መቀነስ፣ በልክ መኖር፣ በልክ መኖር። ቅድም እንዳልኩት መጀመሪያ አካባቢ ያለውን ነገር በሙሉ የገንዘብ አቅማችን አሟጠን ነው የሚቀረው። ሰርጉ ላይ እንጨርሰዋለን፣ ቀለበቱ ላይ ጥሎሹ ላይ እንጨርሰዋለን፣ ግብዣው ላይ እንጨርሰዋለን። ገና ሴትና ወንድ በዚህ በእጮኝነት ጊዜ ያለው እኔ ነኝ ያለ ሆቴል ይኬዳል፣ እኔ ነኝ ያለ መዝናኛ ይኬዳል፣ እኔ ነኝ ያለ ምናምን የሚጋበዙ በሴት ወገን በወንድ ወገን እነዚህ ሁሉ ገንዘብ መጀመሪያ ላይ ይደክማል፣ አቅም ይደክማል። ገንዘብና ሕይወት ክፉ ነው። ገንዘብና ሕይወት ተመንዝሮ ሲያልቅ ብቻ ነው። ከኮንድ መጀመሪያ ላይ ሕይወትም ያለ ነው ይመስል ገንዘብም ያለ ነው ይመስል ሰው ይህን አይረዳም። እና መጀመሪያ ያለን ነገር በአግባቡ በልኩ መዝናኛ ቦታ ከተሄደ እውነት ነው። እንደዚህ ዘመን ሰው በዚህ ዓለም እንዳለ ሰው በዚህ ዘመን እንዳለ ሰው የሚያስፈልጉ ነገሮች አሉ። ግን ከአቅም ጋር የተገናዘቡ መሆን አለባቸው። ከአቅም ጋር የተገናዘቡ መሆን አለባቸው። ዛሬ እኮ ሴት ጓደኛዬን፣ ዛሬ እኮ ወንድ ጓደኛዬን እንዲህ አይነት ቦታ ወስጄ ይህን ያህል ወጪ አውጥቼ ጋበዝኳት ጋበዝኩት። ወንድሜ ነገ ትዳር አለ። ነገ ትዳር ውስጥ እንግዳ አለ። ነገ ትዳር ውስጥ ልጅ አለ። ነገ ትዳር ውስጥ ብዙ የየዕለት ወጪ አለ። የየቀን ወጪ ነው ትዳር ውስጥ ያለ። እና መጀመሪያ economically እዚህ ላይ ደክሞ ደክሞ ስለሚገባ ሰው ከትዳር ማግስት ጨው በርበሬ ሲባል ጎጆ ቀዳዳው ብዙ ነው ይላሉ አባቶቻችን። ጎጆ ቀዳዳው ብዙ ነው። ጨው ሲባል ቅድም እንዳልኩህ ሽሮ፣ ሽሮ ሲባል ምኑ፣ ምኑ ሲባል ምኑ፣ አልባሳቱ እዚያ ላይ በዓላት አሉ። እኛ ደግሞ በዓላት የምናከብርበት የተለያዩ መንገዶች ናቸው። ከዚያ ከትዳር ማግስት ደግሞ ቤት ለመጠየቅ ምን ምን የሚባሉ ነገሮች አሉ። ያንን ሁሉ በዚያ ልክ ማድረግ የሚደረጉ ነገሮች አሉ። እነዚህ ነገሮች በልክ ማድረግ በጣም ወሳኝ ነገር ነው። አንደኛ ገንዘብ በዘፈቀደ የሚባክን ማለት ነው፣ የሚያስቀጣል ነው እኮ። ወኢትክዐው ንዋየከ በከንቱ አይደል ያለ መጽሐፍ። ገንዘብ በቃኝ አትበል። ገንዘብ ግን በከንቱ ብለህ በሆነ ባልሆነ ገንዘብ መምዘዝ አያስፈልግም። ለሚገባው ለጎጆ ከሆነ፣ ለነዳያን ከሆነ፣ ለችግረኞች ከሆነ ለነሱም ደግሞ በልክ አንተ ያለህን ሙላውን ነው ወይስ ያለህን ሙላውን ሰጥቶ ለመኖር ግንኙነት ከእግዚአብሔር ጋር በቅድስና መሆን አለበት። እንደ ኤልያስ ውስጥ የሚበረከት ሊሆን አለ።
የሚያመጣልህ መሆን አለ። ያለበለዚያ ግን ዝም ብሎ ሃይማኖተኛ እንጂ ስለ ገንዘብ አልጨነቅም መጽሐፍ እንደሱ አላለም። እና በዚህ ልክ ከትዳር ማግስት ያሉት ነገሮች፣ ከጋብቻ ማግስት ያሉት ነገሮች በዚህ ልክ በልክ መኖር፣ በደንብ መቻቻል፣ መነጋገር፣ እነዚያን ቅድም የዘረዘርኳቸው ነገር ሊያስችል የሚችል ስነ ልቡና አይምሮ ማዘጋጀት ያስፈልጋል።
ልጆች ሲመጡ ጊዜ የቤተሰብ ጣልቃ ገብነት፣ የጓደኛ ጣልቃ ገብነት፣ ራስን ከሌላው ጋር የማንጸር አይነት ነገር፣ እነኚህ ነገሮች ላይ መሰል የሆኑ ችግሮች ይመጣልና እነዚህን በምን መንገድ አብሮ ማካሄድ ይቻላል? ለምሳሌ አሁን የቤት ልጆች፣ የቤተሰብ፣ የጓደኛ
ትልቁ ፈተናዎች እነዚህ ናቸው። ትዳር ውስጥ የመጀመሪያው የቤተሰብ ጣልቃ ገብነት ነው። በተለይ እናቶች የብዙ ትዳር የሚበጠበጠው፣ የብዙ ትዳር አየር ላይ የሚሰቀሉ በአንድ ሳምንት የሴት ወላጅ እናቶችና የወንድ ወላጅ እናቶች ብዙውን ጊዜ የሚያደርጓቸው ነገሮች አሉ። አንዳንዶቹ ባለማወቅ ደግ አደረግን እየመሰላቸው፣ አንዳንዶቹ ወይ እሷን ስላልወደዷት ወይ እሱን ስላልወደዷት የሚሆኑ ነገሮች አሉ። ለዚህ ነው ለሙሉ አካል መጠን ሲደርሱ ባሌ ማን ነው፣ ሚስቴ ማን ናት ብለው መጋባት ያለባቸው ልጆች። ለዚህ ተወደደም ተጠላ አባት፣ ወንድም፣ ባል አይሆንም። ተወደደም ተጠላም እናት፣ እህት፣ ምሽት አይሆንም። ቤተሰብ ቢሆን ወላጆች ልጆች ተዋደው ተስማምተው ትዳር ውስጥ እስከገቡ ድረስ ያን ትዳር ለእነሱ ይተውላቸው፣ ለእነሱ ይተውላቸው። ያለበለዚያ ትዳር ውስጥ ገብተው እኛ እንመራዋለን፣ እኛ እንሰራዋለን። አንዳንድ ጊዜ አሁን አሁን ላይ የምናያቸው ወይ በተለይ አብዛኞቹ ሴቶች እንጀራ መጋገር አይችሉም፣ ሽሮ ማፍላት አይችሉም። ለበዓል የሚሆኑ የሚደረጉ ነገሮችን ማድረግ አይችሉም። እነዚህ ነገሮች የራሳቸው ችግር አላቸው። ልጅን ስርዓት አስተምሮ ማሳደግ መጀመሪያ ከእስክሪብቶ፣ ልክ እስክሪብቶን መያዝ እንዳስተማርናት፣ ደብተር ማንበብ እንዳስተማርናት እንጀራ መጋገር፣ ወጥ መስራት። አሁን በቅርብ በዚህ ዓመት በተለይ ከኮሮና በኋላ ይሄ የገንዘብ አቅማችን እየደከመ ኑሮም ሰማይ እየደረሰ ሲሄድ ይጋቡና እራት ምሳ የሚበላ ውጭ ላይ ነው ባልና ሚስት ረጅም ነው። አሁን ላይ ሆቴል ላይ ለአንድ ምግብ የሚወጣው ወጪ ሰማይ ሲደርስ ቤት ሰርተን እንብላ ተብሎ ወደ ቤት ሲገባ ሴት ሽሮ መጥበስ አትችልም፣ እንጀራ መጋገር አትችልም። እንዴት እንደሚቦካ ሁሉ አይቻልም፣ አይታወቅም። በዚህ ምክንያት የሚፋቱ ልጆች አሉ። በዚህ በእኛ በቅርብ እናውቃቸው። በዚህ ምክንያት ዶሮ መበለት መስራት አትችልም። እንዴት ይቁላላል፣ እንዴት ምን ይደረጋል፣ እንዴት ምን ይደረጋል አይቻልም። ያን ጊዜ እናቶች ይመጡና ይሄ ቤት እኛ እንሰራዋለን ይላሉ። ባል ደግሞ የራሱ ጊዜ ይፈልጋል ከሚስቱ ጋር። ሚስት ከባሏ ጋር የራሷ ጊዜ ትፈልጋለች፣ የራሷ ጊዜ ትፈልጋለች። ስለዚህ ቤተሰብ economically ጓደኛም እንደዚሁ። አንዳንድ ጊዜ ጓደኞችም እንዲያው ባልና ሚስት ከተጋቡ በኋላ የራሳቸው ጊዜ ያስፈልጋቸዋል። ሳምንቱን ወር ሙሉ አብረው እነሱ ጋር የሚቀመጡ ጓደኞች አሉ። ይህም ነውር ነው። ይህም ነውር ነው። የራሳቸው ጊዜ ያስፈልጋቸዋል። የራሳቸው ትዳር ውስጥ ያለውን እውነት ማየት መገምገም የሚያስፈልጋቸው ጊዜ ላይ ያንን ለእነሱ ማድረስ። ወላጅ በዚህ ልክ ራሱ መሰብሰብ፣ እጁ መሰብሰብ፣ ቀና የሆነ በቃ ምንም ይሁን መጀመሪያ ላይ ቅድም እንዳልኩት ይሆንሻል አይሆንሽም፣ ትሆናለች አትሆንም የሚለውን ነገር መሞገት፣ ማሳመን፣ በሀሳብ ሀሳብ ማስቀየር ይቻላል። ትዳር ውስጥ ከገቡ በኋላ ግን ነውር ነው። በእግዚአብሔር ላይ አመፅ መፈጸም ነው። ትዳር ለእግዚአብሔር የሚሰጥ ሀብት ነው። ትዳር ለሀገር የሚሰጥ ሀብት ነው። ሀገር ማፍረስ ነው እና እንደዚያ ባይሆን። ከዚያ ቀጥሎ እንግዲህ ልጆች ናቸው ትልቁ የትዳር እንቅፋት የሚሆኑት እነሱ ናቸው። የመጀመሪያው የሴቶች አንዱ ትልቁ ድክመት ልጆች ከመጡ በኋላ ባሎቻቸውን ይረሳሉ። ባሎቻቸውን መርሳት ብቻ ሳይሆን ካመጋገባቸውም ካለባበሳቸውም የራሳቸውን ውበትና ጽዳት ከመጠበቅ ጀምሮ ራሳቸውን ይረሳሉ። ቅድም እንዳልኩት ዓለማቸውን ለልጆች ስለሚሰጡ ሙሉ ለሙሉ ያለውን ነገር ለልጆች ይሰጣሉ፣ ለልጆች ይሰጣሉ። ባልም ያለችውን ነገር ለልጆቹ ይሰጣል። ድሮ ለምሽቱ ያስለመዳት ነገር ነበረ። ድሮ ለምሽቱ የሚያደርገው እንክብካቤ ነበረ። አሁን ልጆች ሲመጡ እንክብካቤው ነገር በሙሉ ገና ከቢሮ ውሎ ሲመጣ በሩ ላይ ልጁን ያገኘዋል። እሱን አቅፎ ስሞ እሷን እንዴት ዋልሽም ሳይላት ድሮ ጉንጭ ልጁ ይሄ ተትቼ ትታኝ ትቶኝ የሚል ሀሳብ ያመጣል። ድሮ የወዳት የነበረች በመውለዷ ምክንያት ዓለሟን ጊዜዋን ለልጆቿ በመስጠቷ ራሷን አሳልፋ ለልጆቿ መስጠቷን መጎሳቆል ይመጣል። ቆንጆ የነበረችው ትከሳለች፣ ትጠቁራለች። እዩኝ እዩኝ የምትል የነበረችው ውበቷን ሁሉንም ለልጆቿ ስለሰጠች ያ ውበት ይጠፋና ባልም የሚያሳያቸው ነገሮች አሉ። በዚህ ላይ ወላጆች በደንብ ማሰብ ያለባቸው ልጆች የራሳቸው ጊዜ አላቸው፣ የራሳቸው ሕይወት አላቸው፣ የራሳቸው ዓለም አላቸው። ምሽት የባሏን ጊዜ መንካት የለባትም። ባልም ለምሽቱ የሚያደርገውን ነገር በሙሉ አንስቶ ለልጆቹ ማድረግ አይጠበቅበትም። ምን ብያለሁ ቅድም? የባል ዓለም የምሽት ሆኗል፣ የምሽት ዓለም ለባል ነው። ልጆቹ ሲመጡ ደግሞ ልጆች የራሳቸው ዓለም አላቸው። የእነሱን የራሳቸው ምክንያቱም ልጅ ባል አይሆንም፣ ልጅ ምሽት አትሆንም። ያ ካልሆኑ እነሱን የራሳቸው ዓለም የራሳቸው space ሰጥቶ ማኖር ማስቀመጥ፣ ምሽት ለባል የምታደርገው ነገር አንዳንድ ጊዜ ድሮ ልጅ ሳይመጣ ወጡ በደንብ ክሽን ብሎ እንጀራው በደንብ በስነ ስርዓት ተሰርቶ ይደረግ የነበረው ልጆች ከመጡ በኋላ ለልጆች ከተሰራው ለባል ሊቀር ይችላል። ስለዚህ ከቤት ያለው ሲደብረው ውጭ መብላት ይጀምራል። ስለዚህ አንዳንድ እያለ ሌላ ነገር ይለመዳል። አይ የሆነ ነገር ይሆናል። ቢያንስ አንዳንድ ጊዜ ለባሎቻቸው special የሆነ ነገር መስራት አለባቸው። ከቤታቸው ምሽቶች አለባበሳቸው ማስተካከል አለባቸው። ራሳቸው መጠበቅ አለባቸው። ራሷን ስትጠብቅ የባሏን ሕይወት ትጠብቃለች፣ የልጆቿን ሕይወት ትጠብቃለች። ለነገ ለሴት ልጇ የምታስተምረው ካለባበሷ፣ ራሷን ከመጠበቅ፣ ለባሏ ከምትሰጠው ግምት ልጅ ያን እየተማረ ነው የሚያድገው። ባልም እንደዚያው ለባል ለሚስት ያደርግ የነበረው ለልጁ ነገር ሲያደርግ እሷም አይ ለልጆቹ ብሎ ነው እንጂ እኔን ማመቼ የሚል ሀሳብ ስሌት ውስጥ እንዳትገባ ለምሽት የሚያደርገውን በከፊልም ቢሆን ሙሉ ለሙሉ ባይሆን እንኳን መስጠት ያለበትን ጊዜ፣ ማድረግ ያለበትን ነገር፣ ውሎ ሲገባ ድሮ ይሰጣት የነበረው ፍቅር ድሮ ይስማት ከሆነ አሁን ሲገባ ልጁን መሳም ትቶ እሷን ትቶ ልጁን ስሞ ቁጭ የሚል ከሆነ ለእሷ ያ ስሜት አለው፣ የሚቆጠቆጥ ስሜት አለ። ስለከሳሁ ነው፣ ስለጠቆርኩ ነው፣ ራሴን ያልጠበቅኩት እኮ በእሱ ምክንያት ነው። የእሱ ልጅ ታቃፊ የእሱ ልጅ አሳድጌው እኛ ልጆቿን ሁሉ ወደ መውቀስ ትሄዳለች። ያ እንዳይሆን የሚገባትን ክብር፣ የሚገባትን ፍቅር፣ የሚገባትን ሰላም፣ የሚገባትን ሁለንተናዊ የባልነት ስሜት ለሚስቱ መስጠት መቻል፣ ለሚስቱ መስጠት መቻል። ያ ካልሆነ ሂዶ ሂዶ ትዳሩ የሆነ ላይ stuck ያደርጋል፣ የሆነ ነገር ይገጥመዋል፣ ችግር ፈተና ይገጥመዋል። እና ልጅ ሁለተኛው ችግር ነው። ከዚያ ሶስተኛው ነገር ጎጇቸውን ለማቃናት ሁሉም በየግላቸው የሚያደርጉት ደፋ ቀና። አንድ ስራ ይሰራ የነበረው ትዳር ሲመጣ ሁለት ስራ ሶስት ቦታ ምናምን የሆነው ገቢ ለማግኘት ያን ይሰራል። እሷም ደግሞ አንድ ስራ ትሰራ የነበረችው ትዳር ነውና ያን ለማሳደግ የሆነ የሆነ ቦታ ሲሉ ይሄ መባከን፣ ራስን ማጣት፣ በዚያ ውስጥ ብዙ ነገር መተው፣ ብዙ ነገር ማቆም፣ ያ ሲሆን ከውጭ ድክም ብሎ ስለሚመጡ ውስጥ ላይ ሲገቡ የሌለ ሰው ያልነበረ ሰው ይሆናል። ወይ ከስራው ብዛት አንጻር አድካሚ ከመሆኑ አንጻር ተበሳጭተው ተቆጥተው ተነጫንጨው ሊገቡ ይችላል ሴቶቹ። በዚህ ጊዜ ለወንድ ለሴት የሚሰማቸው ስሜት አለ። ያንን ለጎጇቸው ከሚያደርጉት ደፋ ቀና ከበጎነት አስቦላቸው ሴቶቹም ወንዶቹም በዚያ ልክ ትዳሩን ለማቆም እንደሆነ ታስቦ ለትዳር የሚሰጠው ነገር ማለት ነው። ያለበለዚያ ትዳሩን ለማቆም እነሱ እዚያ እየደከሙ ትዳሩ እዚህ የሚፈታ ከሆነ ገንዘቡ መጥቶ ምን ይሆናል? ገንዘቡ መጥቶ ምንም ነገር ለመካፈል ነው የሚሆን፣ ለመለያየት ነው የሚሆን። እና እነዚህ ነገሮች በጥንቃቄ ሁልጊዜ ትዳር እንክብካቤ ይፈልጋል፣ ጥበቃ ይፈልጋል። ትዳር በደንብ ነው እንክብካቤ የሚፈልገው፣ በደንብ ነው ጥበቃ የሚፈልገው። መጽሐፍ ዝም ብሎ አለ፣ ሴት በስጋዋ አታዝም፣ ወንድ በስጋው አያዝም፣ ሴት ለባል ስልጣን ለባል ነው፣ ስልጣን ለሚስት ነው ሲል የአንዱ ስልጣን ለአንዱ የአንዱ ስልጣን ለአንዱ ሲል ዝም ብሎ አይደለም፣ ምክንያታዊ ስለሆነ ምክንያታዊ ነገር ስላለ ነው። እና እነዚህ የጓደኛ ጣልቃ ገብነት፣ የቤተሰብ ጣልቃ ገብነት፣ አንዳንድ መጥፎ ሰው ጓደኛም ሆኖ ቀና የመከረ መስሎ ትዳር የሚያፋታል፣ ትዳር የሚያፋታል። አንዳንዶቹ ከተጋቡ በኋላ ጓደኞቻቸውን አፋተው ራሳቸው የሚጋቡ ሰዎችም አጋጥመውናል። እንዲህ እንዲህ አይነት ነገር ስላለ ትዳር ውስጥ ከተገባ ሁልጊዜ ለትዳር ጽኑ ጥበቃ መደረግ አለ፣ ጽኑ እንክብካቤ መደረግ መቻል አለ። ያም የሆነው ሚስት ለባል መስጠት ያለባትን ጊዜ፣ ለባል መስጠት ያለባትን ነገር መስጠት፣ ባል ለሚስቱ መስጠት ያለበትን ጊዜ ማድረግ ያለበትን ፍቅር፣ እንክብካቤ ማድረግ ሲችል ትዳሩ ጤናማ ይሆናል። ያም ብሎ ግጭት አይጠፋም። ሰዎች ናቸው። የተለያየ የጾታ ሀሳብ ያላቸው ሰዎች አሉ። የተለያየ የጾታ ስሜት ያላቸው ሰዎች አሉ። ግጭቶች ይቀላል። እነዚያ ግጭቶች ደግሞ ያን ያህል ትዳሩ ለአደጋ ሰው ከመሆናቸው የሚመነጩ ናቸው። ሰው ከመሆናቸው የሚመነጩ ስለሆኑ እነዚህ ሰው ከመሆኑ የሚመነጩ ግጭቶች ብዙ ጊዜ ለአደጋ ሰውን አያጋልጡም። በዚህ መንገድ ትዳራቸው መረዳት ቢችሉ የሚል ሀሳብ አለኝ። እንዳጠቃላይ
እንግዲህ ይህን ያክል ካልና ትዳርም ይህን ያክል ጥበቃ ካስፈለገው ቅድምም እንዳልነው የተለዩ የአጽዋማትና የበዓላት ጊዜዎች አሉ ወይ? እነዚህስ መቼ መቼ ናቸው?